ጋራ ነህ፣ እርግጠኛ ነኝ ከኔ ጋራ ነህ፣ እርግጠኛ ነኝ ከኔ ጋራ ነህ። በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ።
መጽሐፍ ቅዱስ የያዛችሁ ወገኖች በአንደኛ ሳሙኤል መጽሐፍ ምዕራፍ 30 ላይ እናወጣለን። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 30 ከቁጥር 1 ጀምሮ እንደዚህ ያነባለሁ። እንዲህም ሆነ ዳዊትና ሰዎቹ በሶስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መትተው በእሳት አቃጥለዋት ነበር። ሴቶቹንና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳ አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውም ወንዶችና ሴት ልጆቻቸውም ተማርከው አገኙ። ዳዊትም ከእርሱ ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶቹ የኢይዝራኤላዊቱ አኪናሆምና የቀርሜሎሳዊ የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴት ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ በአምላክህ በእግዚአብሔር ልብህን አበርታ የሚል ነው። ዳዊት በምን አይነት ሁኔታ ውስጥ ሆኖ ነው ልቡን በአምላኩ በእግዚአብሔር ያበረታው? ይህንን የመጨረሻውን ቁጥር 6 ላይ ያለውን ዳዊትም ግን በአምላኩ በእግዚአብሔር ልቡን አበረታ የሚለውን የቃሉን ትርጉም ጉልበት ማግኘት የምንችለው ዳዊት በምን አይነት ሁኔታ ውስጥ ሆኖ ልቡን በአምላኩ በእግዚአብሔር እንዳበረታ ከላይ ባለው ከቁጥር 1 ጀምሮ ባለው ሐሳብ ውስጥ ሆነን ስንመለከት ብቻ ነው። እስከ ምን ድረስ እና በምን አይነት ሁኔታ ውስጥ ነው ሰው ልቡን በእግዚአብሔር ላይ ማበርታት ያለበት? ጻፉ። እስከ ምን ድረስና በምን አይነት ሁኔታ ውስጥ ሲሆን ነው ሰው ልቡን በአምላኩ በእግዚአብሔር ማበርታት ያለበት? አንዳንድ ሰዎች የኔ ችግር ከሰው የተለየ ነው፣ የኔ ነገር ከሰው አይገጥምም፣ ስለዚህ አልጽናናም ብለው ይላሉ። ሰይጣንም ራሱ ያንቺ ችግር እኮ ያንተ ችግር እኮ ከሰው ጋር በፍጹም አይነጻጸርም፣ ያንቺ ችግር የእናንተ ችግር በጣም ትልቅ ችግር ነው፣ ስለዚህ ብሎ ይላቸዋል። እነሱም ደግሞ የእግዚአብሔርን የመጽናናት ቃል ከመቀበል ይልቅ ገፍተው ለመቆዘም ለመተከዝ ይመቻቻሉ፣ ይወስናሉ። ስለዚህ እስከምን ድረስ ነው ሰው ልቡን በእግዚአብሔር በአምላኩ ማበርታት ያለበት? በምንስ አይነት ሁኔታ ውስጥ ሲሆን ነው ሰው ልቡን በአምላኩ በእግዚአብሔር ማበርታት ያለበት? ዳዊት በምን ላይ ምን ተጨመረበት? ዳዊት በምን አይነት ሁኔታ ውስጥ ነበረ? ዳዊት በዙሪያው ከነበሩ ነገሮች መካከል ምን ምን አጣ? በምን አይነት ሁኔታ ውስጥ ሆኖ ነው ዳዊት ልቡን በአምላኩ በእግዚአብሔር ያበረታው? ዛሬ በዚህ መካከል ያላችሁ በቴሌቪዥን የምትከታተሉኝ ወገኖቼ እግዚአብሔር አምላክ የሚነግራችሁ የሚያወራላችሁ ነገር አለው። ልባችሁን በአምላካችሁ በእግዚአብሔር እንድታበረቱ በትልቅ ችግር ውስብስብ በሆነ የህይወት መንገድ ላይ መልሱ አይደለም ጥያቄው፣ ሁለቱም እስኪጠፋባችሁ ድረስ የእናንተ የህይወታችሁ ችግር የህይወታችሁ ጥያቄ የቱ ጋር ጀምሮ የቱ ጋር እንደሚያበቃ እንኳን ልትገልጹ ልታብራሩ በማትችሉት መልኩ በአስቸጋሪ የህይወት ሁኔታ ውስጥ ያላችሁ ሰዎች ካላችሁ በደንብ እንድትሰሙኝ ይፈልጋሉ። ዳዊት ልቡን በአምላኩ በእግዚአብሔር ያበረታው በምን አይነት ሁኔታ ውስጥ ሆኖ ነው? በምን ላይ ምን ተጨመረበት? ምን ነበር የገጠመው ነገር? ጺቅላግ ወደሚባለው ከተማ አብረውት ከነበሩ ሰዎች ጋር ተመልሶ ሲመጣ የገጠመውን ሁኔታ ስትመለከቱ በጣም የሚገርም ነው። በጣም የሚገርም ነው። ታስታውሱ ከነበረ እንደውም አንድ ስፍራ ዳዊት ስለ ራሱ ስለ ነፍሱ ሲናገር እንደዚህ ይላል፣ እናት ልጇን ጡት እንደምትከለክል ነፍሴ እንዲሁ ከለከልኳት ይላል። እና ዳዊት በጣም ራስን በመግዛት ልቡን በእግዚአብሔር በማበርታት የታወቀ ድንቅ የእግዚአብሔር ሰው ነው። ዳዊት ልቡን በአምላኩ በእግዚአብሔር ያበረታበት ጊዜ ያበረታበት ሁኔታ በመጀመሪያ በዚህ ጊዜ ዳዊት ገና ንጉስ አልሆነም ነበር። ዳዊት ገና ንጉስ አልሆነም ነበር። ይህ ጊዜ ዳዊት ስደተኛ የነበረበት ጊዜ ነው። ይህ ጊዜ ዳዊት ቋሚ የቤት አድራሻ የሌለው ጊዜ ነበረ። ተቅበዝባዥ ነበረ። የነበረበትም ሁኔታ ከሳኦል ሸሽቶ በፍልስጤማውያን በጠላቶቹ መካከል ጥገኝነትን ጠይቆ የነበረበት ጊዜ ነው። በሁለት በኩል ጭንቀት አለበት። በሚያስገርም ሁኔታ የፍልስጤም ሰዎችም የፍልስጤም መንግስትም አያምነውም፣ ሳኦልም ያሳድደዋል። ዳዊት በዚህ ጊዜ የተነገረው የተስፋ ቃል አልተፈጸመም። በዚህ ጊዜ ንጉሥ አልሆነም። በዚህ ጊዜ ስደተኛ ነው። በዚህ ጊዜ ተንከራታች የነበረበት ጊዜ ነው። ጻፉ። ተንከራታች የነበረበት ጊዜ ነው። በምን ሁኔታ ውስጥ ሆኖ ነው ዳዊት ልቡን በእግዚአብሔር ያበረታው? ቋሚ ነገር ሳይኖረው፣ ተጨባጭ ነገር ሳይኖረው፣ የተገለጠና የተደመደመ ነገር ሳይኖረው፣ ገና በብዙ ተስፋ፣ ገና በተነገረ ትንቢት ስደት ላይ የነበረበት ጊዜ ነው። ከመቼ መቼ ሳኦል መጥቶ ያጠቃኛል ብሎ የሚፈራበት የሚሸማቀቅበት ጊዜ ነበረ። ይህ ጊዜ በህይወት ለማቆየት ነፍሱን ራሱን በንጉሥ አንኩስ ፊት ለሃጩን እስኪያዝረከርክ ድረስ የደረሰበት ጊዜ ነበረ። በዚህ ጊዜ አንድ ቀን ይበላል፣ ሌላ ቀን አይበላም። በዚህ ጊዜ አንድ ቀን ይተኛል፣ ሌላ ቀን አይተኛም። በዚህ ጊዜ አንድ ቀን በክብር ይጠሩታል፣ ሌላ ቀን ደግሞ ሳኦል ያሳድደዋል። ተንከራታች የነበረበት ሁኔታ ነበር። የመጀመሪያው ይህንን የዳዊት ልቡን በእግዚአብሔር አበረታ የሚለውን በዚህ የመጀመሪያውን ሁኔታና ሐሳብ በዚህ እንድትረዱ እፈልጋለሁ። ሁለተኛ ዳዊት ልቡን በእግዚአብሔር ያበረታበት ጊዜ ማለት አሁን እንዳነበብኩላችሁ ወደ ጺቅላግ ሲመጡ በስደተኝነት በመንከራተት በሰው አገር ጥገኝነት ጠይቆ የሚኖርባት ትንሿ ጺቅላግ ከተማ የአማሌቅ ሰዎች መጥተው አቃጥለዋት ወንዶችና ሴት ልጆች ሁሉንም የወሰዱበት ጊዜ ነበረ። እና ይህ ጊዜ ማለት ለዳዊት፣ ይህ ሁኔታ ማለት ለዳዊት ከሳኦል ሸሽተው ዳዊት ጋር የተከማቹና ዳዊት ያስጠጋቸው የትላንት ወዳጆቹ ጠላት ሆነው የተቀየሩበት ጊዜ ነበር። ጠላት ሆነው የተቀየሩበት ጊዜ ነበረ። ትላንትና ሆ ብለው የተከተሉት፣ ትላንትና አድንቀው የተከተሉት ሰዎች መልካቸውን ቀይረው በአንድነት ሊወግሩት ተነሱ ይላል። ታውቃላችሁ፣ አንዳንዴ በህይወታችሁ ሰዎች በዚህ ጊዜስ እንኳን ቢተውኝ ምን አለበት፣ እንዲህ ባለ ሁኔታ ውስጥ ሆኜ ቢተውኝ ምን አለበት ማለታችሁ የማይቀር ጉዳይ ነው። የትላንት ወዳጆቹ የዛሬ ጠላቶቹ የሆኑበት ጊዜ ነው። ቁጥር 2 ማለት ነው። እርሱም ሚስቶቹንና ልጆቹን አጥቷል። አብሮ ነው እሱ ሁሉንም ነገር ያጣው። አብሮ ነው ያጣው። ብቻቸውን አላጡም። እሱም አብሮ ነው ያጣው። የሱም የሆነ ተቃጥሏል። የሱም የሆነ ተወስዷል። የሱም የሆነ ተማርኳል። የሱ ብቻውን ቀርቶ የነሱ ቢማረክ ጥሩ ነበረ። ነገር ግን በችግር ቀን መከታ ይሆኑኛል፣ በችግር ቀን ጋሻ ይሆኑኛል፣ ደራሽ ይሆኑኛል ብሎ ያላቸው ሰዎች በዚህ የችግር ቀን እንኳን መከታ ሊሆኑት ሌላ ችግር ነው የሆኑበት። አንዳንዴ በህይወታችሁ እንዲህ ቢሆን እገሌ ይደርስልኛል፣ እንዲህ ቢሆን እገሌ ይመጣልኛል የምትሏቸው በህይወታችሁ በጣም ወዳጅ ናቸው ብላችሁ የምታስቧቸው በጣም VIP የምትሏቸው ሰዎች ይኖራሉ። በሚገርም ሁኔታ ብዙ ጊዜ ወሳኝ በሆነ ሰዓት እነዚህ ሰዎች ከፍጹም ወዳጅነት ወደ ፍጹም ጠላትነት ነው የተቀየሩት። ምክንያቱም መጽሐፉ የሚለው እንደዚህ ነው፣ ተጨነቀ ነው የሚለው፣ ተነሱበት ነው የሚለው፣ ሊገሉት ነው የተነሱት። ጥያቄው፣ ችግሩ፣ እንቆቅልሹ የመጣው እነሱ ላይ ብቻ አይደለም፣ እሱም ላይ መጥቷል መጥቷል። ይሄ ጊዜ ማለት የትላንት ወዳጆቹ የዛሬ ጠላቶቹ የሆኑበት ጊዜ ነው። ይሄ ጊዜ ዳዊት በልቡ ሰዎች ልቡ የተሰበረበት ጊዜ ነው። በልቡ ሰዎች ልቡ የተሰበረበት ጊዜ ነው። ምን አለበት ሌላው ቢቀር በዚህ ቀን እንኳን እነሱ ቢተዉት፣ ሌላ መከራ ባይጨምሩበት፣ በችግሩ ጊዜ አጋር መሆን ቢያቅታቸው ችግር ባይሆኑ ምን አለበት? ዳዊት ልቡን በአምላኩ በእግዚአብሔር ያበረታው የትላንትና ወዳጆቹ ያስጠጋቸው ሰዎች ዕዳ ያለባቸው background ኣቸውን profile ኣቸውን ሳይፈትሽ ያስጠጋቸው ከተራ ዱርዬነትና ኪስ አውላቂ ውንብድና ጠርቶ ኃያል ብሎ የጠራቸው ሰዎች የትላንትናዎቹ ሰዎች ናቸው የሸፈቱበት። እንዲህ ብላችሁ ጻፉ። በመከራ ጊዜ ተጨማሪ መከራ ነው የሆኑበት። በችግር ጊዜ ተጨማሪ ችግር ነው የሆኑበት። ድንገት ወዳጅ የነበረ ግልብጥ ብሎ በሆነ incident ጠላት ሲሆን፣ ይሄ ጉዳይ አብረው ነው የወጡት። አብረው ሲመለሱ ነው ጺቅላግ የተቃጠለው። የእሱም ተወስዷል። አብሯቸው ነው ያጣው። አብሯቸው ነው ደግሞ አብሯቸው እኮ ነው በሁሉ ነገር ውስጥ የሆነው። ወዳጆች፣ የልባችሁ መበርቻ እንዲሆን ፈልጋችሁ ስራችሁን እንዳታደርጉ፣ ስራችሁ እጃችሁ ላይ የለም። ዳዊት በዚህ ጊዜ ሰው ጋር እንዳይደበቅ ሰዎቹ ሁሉ formation ቀይረዋል።
ከፍጹም ወዳጅነት ወደ ፍጹም ጠላትነት ተቀይረዋል። እየሰማችሁ ነው ያልኩት? ወደ ፍጹም ወዳጅነት የነበሩ ሰዎች ወደ ፍጹም ጠላትነት ተቀይረዋል። አንዳንዴ ዳዊትም ልቡን በአምላኩ በእግዚአብሔር አበረታ ሲል እንዲህ እኮ ነው የሚሆነው፣ እንዲህ ነው የሚሆነው። ባለህ ነገር ልብህን እንዳታበረታ ምንም የለህም። በሰው በዘመዶች ልብን እንዳታበረታ ዓይን ላፈር ብለዋል። በስራዬ ልቤን አበረታለሁ እንዳትል ስራ የለህም። ዳዊት ለልቡ መበርቻ የሚሆኑ ጓደኞችም ዘመዶችም ትርፍራፊ ሳይኖረው ነው። በሚስቱና በልጆቹ እንዳይበረታ ሚስቱና ልጆቹ ተወስደዋል። አብረውት በጦር አጋሮቹ ትላንትና አብረውት መከታ ጋሻ አለኝታ እንሆናለን ያሉት ሰዎች በጠቅላላ ተቀይረዋል። ይሄ ጊዜ የሚገርም ጊዜ ነው። ዳዊት መጽሐፍ ሲናገር ዳዊትም አለ ልቡን በአምላኩ በእግዚአብሔር አበረታ። ይሰማል ማወራው። ሶስተኛ ይሄ ጊዜ የነበረውን ሁሉ ያጣበት ጊዜ ነው። የነበረውን ሁሉ ያጣበት ጊዜ ነው። የነበረውን ሁሉ ያጣበት ጊዜ ነው። ታዲያ ይሄ ጊዜ ይመቻል በእግዚአብሔር ለመበርታት። ይሄ ጊዜ እንዴት ድንቅ ጊዜ መሰለ። የነበረውን ሁሉ የአይኑ ማረፊያ የሚላቸውን ደስታዎችን ሁሉ ያጣበት ጊዜ ነበር። ወዳጆቼ ታዲያ ሲያየው ወደ ግራም ሲያየው ወደ ቀኝም ሲያየው ወደፊትም ወደ ኋላም ሲያየው unconditional love ያለው እግዚአብሔር ብቻ ነው። ስታጣ ጠብቆ የማይታጣ፣ advantage player ያልሆነ፣ በየትኛውም ሁኔታ ውስጥ ብታልፍ አብሮክ የሚሆን፣ አንተን ያስደነገጠ ነገር እሱን ስለማያስደነግጠው ዳዊት ለምን ልቡን በእግዚአብሔር አበረታ ብለህ ብትለኝ አብሮ እግዚአብሔር አይደነግጥም። በሆነው ነገር አብሮ እግዚአብሔር አይደነግጥም። ዳዊትን ያስለቀሰው ነገር እግዚአብሔርን አያስለቅሰውም። ዳዊትን ያቃተው ነገር እግዚአብሔርን አያቅተውም። ዳዊትን ወዳጆቹን አቋማቸውን ያስቀየራቸውን ነገር እግዚአብሔር አቋሙን አያስቀይረውም። ዳዊት ልቡን በእግዚአብሔር ያበረታው ለዛ ነው። እግዚአብሔር የሚባል አምላክ እንዳለው እርግጠኛ ሲሆን በዚህ ጊዜ unconditional የሆነ ፍቅር ያለው፣ የማይለወጥ ፍቅር ያለው፣ ሁኔታውን ሊቆጣጠር እንደሚችል፣ ይሄን ነገር ሊቀይረው እንደሚችል፣ አብሮት ሊሄድ እንደሚችል ዳዊት እርግጠኛ ነበር። እርግጠኛ ነበር። ዳዊትም አለ ልቡን በእግዚአብሔር አበረታ። በአጭር አማርኛ ዳዊት ለዳዊት እንደዚህ አለው። ዳዊት ዳዊትን ሰበከው፣ አይዞ አይጥልም አይተውም። አይዞ ወዳጅ ሲከዳ አይከዳም። አይዞ የትላንት ወዳጅ የዛሬ ጠላት ቢሆን የጠራ የልጅነት አምላክ እግዚአብሔር ካንተ ጋር ይሆናል። አንዳንድ ጊዜ ራስን መስበክ ጥሩ ነው። ሚሰባኪ ሲጠፋ፣ ወዳጅ ሲጠፋ፣ ጓደኛ ሲጠፋ ቃሉ ላይ ቆመ የተጠጋው ምጽአተኛ እንዲህ አይበል፣ እኔ ደረቅ ዛፍ ነኝ አይበል። ምን ማለት ነው? ራሱን ይስበክ። መጽሐፍ ቅዱስ እንዳለው እንጂ እንዳላለው ማለት የለበትም ማለት ነው። አይዞ አይዞ፣ ልብን በእግዚአብሔር አበርታ። ልብህ አይውደቅ፣ ተስፋ አትቁረጥ። ቀን ሲጨልም ወዳጅ ሲከዳ የነበረን ነገር ስታጣ እግዚአብሔር ካንተ ጋር ነው። አሜን ይባላል። እግዚአብሔር ካንተ ጋር ነው። አንተ እግዚአብሔር ካንተ ጋር ነው። ልጆች አሁን ካንተ ጋር ላይሆኑ ይችላሉ። ከዳዊት ጋር ሚስቶቹ የሉ። ትላንትና አብረውት የነበሩ ሰዎች የሉ። አንድ ነገር ግን እርግጠኛ ነው። በልጅነቱ የጠራው፣ አባቱ ቤት ተረስቶ እያለ፣ እረኛ ሆኖ እያለ፣ ያኔ በሰው ዓይን በማይገባበት ጊዜ ጠርቶ በሳሙኤል እጅ ቅባት ያፈሰሰበት እግዚአብሔር የታመነ ስለሆነ ዛሬ ነግራችኋለሁ፣ ልባችሁን በእግዚአብሔር አበርቱ። ልባችሁን በእግዚአብሔር አበርቱ፣ አበርቱ። እሱ ሁኔታውን ሊለውጠው ይችላል። እሱ በሁኔታው አይለወጥም። አንተን ያሸነፈ አንቺን ያሸነፈ እሱን አያሸንፈውም። አንተን ያቃተ አንቺን ያቃተሽ ነገር እሱን አያቅተውም። አንቺን ያስደነገጠሽ ነገር እሱን አያስደነግጠውም። ልብሽን በእግዚአብሔር አበርቺ። መበርቻ ሲጠፋ፣ መበርቻ ሲጠፋ፣ መጽናኛ ሲጠፋ፣ ሁሉ ነገር down to earth ሲሄድ፣ ሁሉ ነገር ያጀበ ሲበተን፣ እንኮኮ ልበልህ ያሉ ሰዎች እላይ ላይ እሽኮኮ ሲጫወቱብህ፣ አንድ ሰው ነብር ቧጨረው አሉ። እናትን ልጥራልህ ሲሉት እናቴን ተዋትና ነብር የቧጨረውን ጥሩልኝ አለ። Pain ኡን የሚያውቀውን ሰውዬ ጥሩልኝ፣ እናቴን ተዋት፣ አሁን ምንም አታረግልኝም አለ። ይሰማሃል ወይ ማወራ ነገር? አንዳንዴ እግዚአብሔር አምላክ የእናንተን pain እንድናቅ ፈልጎ በእናንተ pain ውስጥ ይከተናል። ረሃብ ምን እንደሆነ እንድናቅ ፈልጎ የሆነ ቀን ችግር ውስጥ ይከተናል። ማጣት፣ challenge፣ መከዳት ምናምን። ወይኔ በወዳጅ ተከዳው፣ በወዳጅ ተከዳው ስትል በወዳጅ ተከዳው የሚባል አንድ ስብከት አርብ ቀን እንዲዘጋጅልህ ካንተ በፊት በ45 ወዳጅ እንድከዳ ያደርገኛል። አይዞ ልብህን በእግዚአብሔር አበርታ። አይዞ እያለ ያለው ሁሉን የሚችል እግዚአብሔር ነው። ልብህን በእኔ አበርታ ይልሃል። እንደ ዋርካ ያያቸው ይገነደሳሉ፣ እንደ ሰራዊት ያያቸው ይበተናሉ። እኔ ግን ከዛሬ ጀምሮ እስከ ዘላለም ድረስ ካንተ ጋር ነኝ፣ አልጥልህም፣ አልተውህም፣ አትፍራ፣ አሳልፌ አልሰጥህም ይልሃል የሰራዊት ጌታ እግዚአብሔር። ልብህን በእግዚአብሔር አበርታ። ልብህን በእግዚአብሔር አበርታ። ሁኔታውን ሊለውጠው ይችላል። አሁን ያለውን ነገር ሊገለብጠው ይችላል። የትላንትና ወዳጆቹ ጠላት ሆነው ተቀይረዋል። ከዛስ ዳዊት ልቡን በእግዚአብሔር እንዳበረታ፣ ዳዊት አይዞ አይዞ እግዚአብሔር አይጥልም፣ አይዞ እግዚአብሔር አይተውም። ያገለገልከው ጌታ፣ የጠራ ጌታ፣ የቀባ ጌታ፣ አነግሣለሁ ያለ ጌታ እዚህ ዱርዬ መሃል አይገልህም፣ እዚህ ጫካ መሃል አይገልህም። ዙፋን አለው ላንተ፣ ክብር አለው ላንተ፣ ሹመት አለው ላንተ። አይተውህም፣ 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 አይተውህም። አንድ ሳለ የጠራ ጌታ ብዙ ሆነ ሳለ አይተውህም። ይሄን አይደለም እግዚአብሔር የነገረ አለው አለው አለው። ዳዊት ለዳዊት አለው። ዳዊት ለዳዊት አይዞ ዳዊት አይዞ አይዞ
ከኔ ጋራ ነህ እርግጠኛ ነኝ፣ ከኔ ጋራ ነህ እርግጠኛ ነኝ፣ ከኔ ጋራ ነህ። በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ። ከኔ ጋራ ነህ እርግጠኛ ነኝ፣ ከኔ ጋራ ነህ እርግጠኛ ነኝ፣ ከኔ ጋራ ነህ። በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ።
ሃሌሉያ ሃሌሉያ። ዛሬም በእግዚአብሔር የምነግራችሁ ቋሚ አድራሻ የሌላችሁ፣ ይሄ ነው የሚባል የህይወት ምዕራፍ ያልጀመራችሁ፣ የመንከራተት ህይወት ውስጥ ያላችሁ፣ በሚጀመር ግን በማይጠናቀቅ ጥያቄ የተሞላችሁ፣ በዚህም የሚጀመር የማያልቅ፣ በዛ የሚጀመር የማያልቅ፣ በዚህ የሚጀመር የማያልቅ፣ የማይጠናቀቅ፣ ውሉና ሰፈሩን የማታውቁት አይነት ጥያቄ ውስጥ ያላችሁ፣ የሚሰማችሁ፣ የከበባችሁ፣ የሚያወራላችሁ ብዙ ነገር የሆነባችሁ ሰዎች እግዚአብሔር ልባችሁን በሱ እንድታበረቱ፣ ዳዊትም ልቡን በእግዚአብሔር አበረታ እንደሚል፣ የተጠራ ሰው መንገድ ላይ አይቀርም። የተጠራ ሰው ሰፈር ውስጥ አይቀርም። ጥሪ ያለበት ሰው እንደዚህ እንደሆነ አይቀርም። ልባችሁን በእግዚአብሔር አበርቱ። ብዙ ልባችሁን የሚያወርድ ነገር በዙሪያችሁ ሊሆን ይችላል። የምትሰሙት ልባችሁን የሚያወርድ ሊሆን ይችላል። የምታዩት ልባችሁን የሚያወርድ ሊሆን ይችላል። ጥሪያችሁን እስክትጠራጠሩ ሊያደርሳችሁ የሚችል ነገር እየሆነ ሊሆን ይችላል። ግን እንደዚህ በሉ ዛሬ፣ እግዚአብሔር አይተውም አይጥልም። አይተውም አይጥልም። እግዚአብሔር አይተውም አይጥልም። አይተውም አይጥልም። የጠራውን ከአባቱ ቤት አውጥቶ፣ ከአባቱ ቤት አውጥቶ ዱር ሊጥለው አይደለም ከአባቱ ቤት ያወጣው። በጫካ ሊተው አይደለም ከአባቱ ቤት ያወጣው። ሊተው አይደለም ከአባቱ ቤት ያወጣው። ወዳጆቼ፣ ባጣው ነገር ላይ ተጨማሪ የትላንት ወዳጆቹን የዛሬ ጠላቶቹ ሆነው ተጨምረውበታል። ልጆቹን ማጣት አይበቃውም ነበር ወይ? ሚስቶቹን የነበረውን ነገር ሁሉ ማጣት አይበቃውም ነበር ወይ? እሱም እንደነሱ እኮ አብሯቸው ነው ሁሉን ያጣው። ግን የሚገርመው አልቅሶ ቀና ሲል ድንጋይ የያዙ ሰዎች ነው የከበቡት። ማጣቴ አይበቃኝም ነበር ወይ? የተወሰደብኝ ነገር አይበቃኝም ነበር ወይ ልትሉ ትችላላችሁ። ልክ በሱ ቦታ ብትሆኑ ምን አለ ቢተውኝ፣ ዛሬ እንኳን ቢተውኝ፣ እንዲህ ባለው ሁኔታ ውስጥ ሆነው እንኳን ባይጨክኑብኝ ምን አለ? ምን አለበት እንዲህ ባለው ሁኔታ ውስጥ ሆነው እንኳን ቢራሩልኝ፣ መቸገሬን አይተው ቢራሩልኝ፣ ጥያቄን አይተው ቢራሩልኝ፣ confusion ውስጥ መግባቴን አይተው ቢራሩልኝ ምን አለበት? ግን እንደዛ አይደለም ጉዳዩ ሲጀምር፣ እንደዛ አይደለም ጉዳዩ ሲጀምር። ዛሬ መንፈስ ቅዱስ የሚላችሁ ልባችሁን በእግዚአብሔር እንድታበረቱ።
ወዲያው ወደ ካህኑ ተጠጋና ኤፉዱን ወደ እኔ አምጣልኝ አለው። እግዚአብሔር ሆይ ልውጣ ወይ? ፍለጋቸውን ትሰጠኛለህ ወይ? ሁኔታውን ልትቀይረው ትችላለህ ወይ? የተወሰደብኝ ሊመለስ ይችላል ወይ? ጌታ ሆይ አለው። እግዚአብሔርም እንደዚህ አለው፣ ውጣ ታገኛቸዋለህ፣ ውጣ ታገኛቸዋለህ፣ አንድም የሚጎድል ነገር አይኖርም፣ እመልሳቸዋለሁ አለው እግዚአብሔር። እነግራችኋለሁ ዛሬ የጠፋባችሁን ነገር ፍለጋ እግዚአብሔር ያስይዛችኋል። ወዴት እንደሄዱ ላይገመት ይችላል። ወዴት እንደሄዱ ላይታወቅ ይችላል። ሰማይ የተቀመጠ ምድርን ሁሉ የሚያይ አሸዋ በፊቱ የተቆጠረለት እግዚአብሔር ነገራችሁ የት እንደተጣለ፣ የት እንደተደበቀ፣ የት እንደሆነ የሚያውቅ እግዚአብሔር በኢየሱስ ስም እጃችሁ ያስገባዋል። ሁኔታውን ሊቀይረው ይችላል። አሁን ያላችሁበትን ሁኔታ ሊቀይረው ይችላል። የምትሰሙትን ዜና ሊገለብጠው ይችላል። ውድቀታችሁ እየተወራ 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 መሀል ላይ ሰበር ዜና፣ መሀል ላይ ሰበር ዜና፣ መሀል ላይ ሰበር ዜና፣ ነገሩ ተገለበጠ፣ ነገሩ ተገለበጠ፣ ነገሩ ተገለበጠ፣ አቅጣጫውን ቀየረ። እመነኝ፣ ቋ ቋ እያለ የምትሰማው የመዶሻ ድምፅ መሰቀያህን አይደለም የሚያዘጋጀው። እመነኝ፣ ሁኔታን መቀየር የሚችል እግዚአብሔር ካንተ ጋር አለ። ያለመናወጥና ያለመደንገጥ አሁንም በእግዚአብሔር ፊት ተቀመጥ። ልብህን በእግዚአብሔር አበርታ። Confidence ይኑር፣ እርግጠኛ ሁን። እሱ ሰው ሲጨርስ መምጣት ይችልበታል። ሰው ሲያበቃ እሱ መጀመር ይችልበታል። ልባችሁን በእግዚአብሔር አበርቱ። ስሙኝ፣ እንዲህ ብላችሁ ጻፉ። እግዚአብሔር ላይ ያላችሁ እምነት ወዳጆቻችሁ ሲሄዱ አይሂድ። እግዚአብሔር ላይ ያላችሁ confidence ወዳጆቻችሁ ሲከዷችሁ አይጥፋ። ልባችሁን በእግዚአብሔር አበርቱ። እንደ ጥላ የቆጠራችሁት ዋርካ የተቆረጠ ቀን ልብህን በእግዚአብሔር አበርታ። ጌታ ነው የሚልሽ። አንዳንድ ሰዎች በችግራችሁ ጊዜ መፍትሄ መሆን ባይችሉ ተጨማሪ ችግር ባይሆኑ ምን አለ? በጣም important የምትሏቸው ሰዎች የደከማችሁ ቀን ጠብቀው ሸክም ይሆናሉ። ሸክማችሁን እንኳን መካፈል ባይችሉ። በዚህ ሁኔታ ውስጥ ልባችሁን በእግዚአብሔር አበርቱ። ዳዊት ልቡን በእግዚአብሔር ያበረታባቸው እነዚህ ሶስት ሁኔታዎች ናቸው። አንደኛ፣ እሱ ያኔ ቋሚ የህይወት አድራሻ የለውም። ስም ማን ነው? ዳዊት። መኖሪያ አድራሻ የቤት ቁጥር ቢባል ቋሚ ቁጥር የለውም። በጥገኝነት በሰው ሀገር በሚኖርበት ትንሿ ከተማ ነው የተቃጠለችበት። ይገርመኛል የእግዚአብሔር ሐሳብ፣ ይገርመኛል የእግዚአብሔር ክንድ። አንድ ግብፃዊ እዛ የወደቀ ግብፃዊ ያገኘ፣ አበላው፣ አጠጣው፣ ወሰደው። እነሱ ደግሞ ደስ ብሏቸው ጠጥተው ሰክረው እያለ ዳዊት ደረሰ። ከጠዋት እስከ ማታ ዘመተባቸው ይላል መጽሐፍ። የሚገርማችሁ የተወሰደውን ብቻ አይደለም፣ ደግሞ ከተወሰደው መካከል መጽሐፍ ሲናገር እንደዚህ ይላል፣ የጎደለም አልነበረም ይላል። ከእያንዳንዱ ቤት የጎደለ አልነበረም። እዚህኛው ቤት ሶስት ልጅ ተወስዶ ከነበረ ሁለት ልጅ አይደለም የተመለሰው፣ ሶስት ነው። እዛኛው ቤት ብር ወርቅ 100,000 ብር ተወስዶ ከነበር 99,000 ብር አልተመለሰም። የጎደለ አልነበረም ይላል። እግዚአብሔር ሁኔታውን መቀየር ይችልበታል። ለምንድን ነው በእግዚአብሔር ልቤን የማበረታው? Because እሱ unconditional love አለ፣ የማይለዋወጥ፣ እኔ ስደክም የማይደክም። የሚገርም በምህረት አይደክምም። በምህረት አይደክምም። በድየው እኔን ይቅር ለማለት እሱ አይደክምም። እኔ ይቅርታ መጠየቅ ይደክመኛል እንጂ አሁንስ በቃኝ ከዚህ በላይ ይቅርታ አልጠይቅም እል ይሆናል እንጂ እሱ እኔ ይቅር በለኝ ባልኩት ቁጥር ለእኔ ይቅርታ ቸግሮት ደክሞ እኔን ይቅር ለማለት ደክሞት አያውቅም። ሰው እኮ ይደክመዋል። አንዴ ይቅርታ አልኩ፣ ሁለቴ ይቅርታ አልኩ፣ አልበዛም እንዴ ብሎ ወገቡን ይዝባል። ልብን በእግዚአብሔር ማበርታት ያለብህ ለዛ ነው። አንተን የሚያደክምህ እሱን አያደክመውም። የሚያስለቅስህ አያስለቅሰውም። አንተን ያስደነገጠ እሱን አያስደነግጠውም። አንተን ያስፈራራ እሱን አያስፈራራውም። የሚገርም እሱ በእርጋታ በተረጋጋ መልኩ ዙፋኑ ላይ ሆኖ ያየዋል። ላታመልጭኝ አታሩጭኝ አይነት ነገር ማለት ነው። የጠላቶቻችሁ ሺህ ግስጋሴ ለእግዚአብሔር አንድ እርምጃ አይሆንም። የጠላቶቻችሁ የሺህ ዓመት የሺህ ቀን ዱለታ ለእግዚአብሔር የደቂቃ የምክር ሐሳብ አይሆንም። 3000 ሌሊት፣ 3000 ቀን፣ 3000 ዓመት የመከሩትን እግዚአብሔር በ30 ሰከንድ ድራሹን ያጠፋዋል። ልባችሁን በእግዚአብሔር አበርቱ። እንዲህ ብላችሁ ጻፉ። በምን ልቡን ያበርታ? በከተማው እንዳያበረታ ከተማው ተቃጥሏል። የሚገርም እኮ ነው። የጠበቀው ከሰል ነጋዴ መስል ሁሉም ተቃጥሎ ነው።
በቤተሰቦቹ ልቡን እንዳያበረታ ቤተሰቦቹ ተወስደዋል። በወዳጆቹ ልቡን እንዳያበረታ ወዳጆቹ ጠላት ሆነውበታል። ለልብ መበርቻ የሚሆን አንዳች ነገር የለም በዛ ሰዓት። አይዞ አለን፣ አይዞ እንከፍለዋለን፣ አይዞ ትወጣዋለህ፣ ይሄንን ጀርባህን መታ መታ እጅን ያዛዝ አድርጎ ቆፍጠን በል እንጂ የሚል የለም። ልባችሁም እግዚአብሔር አበርቱ። እዩት ዙሪያችሁን፣ አስታውሷቸው ጓደኞቻችሁን። እሺ ጥሯቸው፣ አብረዋችሁ የሚያገለግሉትን የክፉ ቀን ይሆኑኛል የምትሏቸው፣ ደራሽ መከታ ይሆኑኛል የምትሏቸው፣ ወንድም ጋሼ ወንድም ጥላ ይሆኑኛል የምትሏቸው። የሚገርምህ በሚገርም ሁኔታ እኒህ ሁሉ በወሳኙ ሌሊት አይደለም መከታ ሊሆኑ እንደውም ከወዳጅነት ወደ ጠላትነት ተቀይረው አሳዳጅ ይሆናሉ። እዚህ ውስጥ በልባችሁ ሰው ልባችሁ የተሰበረባችሁ፣ ዳዊት በልቡ ሰዎች ነው ልቡ የተሰበረው። ከፍጹም ወዳጅነት ሰዎች እንዴት ባለ ችሎታ ወደ ፍጹም ጠላትነት እንደሚቀየሩ እኔ ሕያው ምስክር ነኝ። ከፍጹም ወዳጅነት አልበላም ሞቴን ያርገው ካንተ በፊት ያሉ እሽኮኮ እናርግ እዚህ ላይ ስተኛ አተኛ ሞትህና እንቅልፍ ይመሳሰልብናል እንዳትሞትብን የሚሉ እንዲህ ካለ ፍቅር እንዴት ወዳለ ጠላትነት እንደሚቀየር ሰው ደግሞ አብረ ስትደክም፣ አብረ ስትወድቅ፣ አብረ ስታጣ፣ አብረ ስትከስር፣ አብረ ስትሳሳት፣ አብረ ነገር ሲበላሽ ልባችሁ በእግዚአብሔር ይበርታ። የተገፋችሁ፣ የተጣላችሁ፣ የተረሳችሁ፣ ቀን የጨለመባችሁ፣ ወዳጅ ጠላት የሆነባችሁ፣ ወላጅ ጠላት የሆነባችሁ፣ ወዳጅ ብቻ ሳይሆን ወላጅ ጠላት የሆነባችሁ፣ ጓደኛ፣ የልብ ሰው፣ አፍቃሪ፣ ምስጢራችሁን የነገራችሁት ጠላት የሆነባችሁ፣ በመልካም ቀን የነገራችሁትን በክፉ ቀን መውጊያ የተደረገባችሁ፣ ይህ ሁኔታን የማትወጡት የመሰላችሁ፣ ይህ ከባድ ሁኔታ ነው። ይህ አደገኛ ሁኔታ ነው። ይህ አስፈሪ ሁኔታ ነው። የሚገርምህ ከምርኮ በኋላ ሁሉም ተመለሱ። ነገርየው በተወሰደበት ሰዓት ድንጋይ ያነሱበት ሁሉ ከምርኮ በኋላ ሁሉም ተመለሱ። ዳዊት ግን የሚገርም ነው። ደክሟቸው ለቀሩት፣ ውጊያ ላይ ላልነበሩት፣ ምርኮ ሲመለስ አብረው ላልነበሩት ሁሉ ለሁሉም ለጠበቀም ለተዋጋም እኩል አትፍረዱባቸው። አንዳንድ አጋጣሚ ወዳጃችሁን ወደ ኋላ ያስቀረዋል። አንዳንድ መከራ፣ አንዳንድ ድንገቴ፣ አንዳንድ ድንገት ወዳጃችሁን ወደ ኋላ ያስቀረዋል። የአቋም ለውጥ እንዲመጣ ያደርገዋል። ጴጥሮስ እኔ ማንም ቢለይህ አብሬህ ነኝ፣ ወደ ኋላ አልልም፣ አይሆንብህ ጌታ ሆይ። ግን ያላሰበው ነገር መጣ። እንደዛ አልመሰለውም፣ አልገመተም። አይኑ እያየ የታመነው ጌታ ላይ ምራቅ ሲተፋበት አያለው ብሎ አላሰበም። ሰው ሁሉ በአንድ ቋንቋ በአንድ ድምፅ ይጨክኑበታል ብሎ አላሰበም። የተፈጠረው ሁኔታ ያንን አልለይም ያለውን ጴጥሮስ ወደ ኋላ አስቀረው። ልባችሁን በእግዚአብሔር አበርቱ። አንዳንዴ ሂዱና ከተማይቷን ሰልሉ። የብዙ ዓመት ጉዞ፣ የብዙ ዓመት ድካም፣ የብዙ ዓመት እንግልት ውጤት ከነዓን ልትወረስ ነው፣ እጃቸው ልትገባ ነው። የሄዱት የአንበጣ አይነት ጭንቅላት ያላቸው እኛ በፊታቸው እንዳንበጣ ነን፣ እንዲህ እንዳንበጣ ነን ከሚሉ ሰዎች ጋር አብረህ ልብ እንዳይወርድ ሁኔታውን ሊቀይረው የሚችል እግዚአብሔር ካንተ ጋር አለ። ይቀይረዋል። ሞቷል፣ ሸቷል፣ አፍንጫ ሰው ሁሉ ይዞበታል ምትለው፣ ተቀብሯል ምትለውን ነገር በስሙ ጠርቶ ሊያናግረው የሚችል ሁኔታውን ሊቀይር ልብህን በእግዚአብሔር አበርታ። በስሙ communicate ሊያደርገው አልዓዛር ናውጣ። ልክ መኝታ ቤት ሻወር እንዳለ ወይም የሆነ ነገር ሆኖ ረፍት ላይ ወንበር ላይ ሶፋ ላይ ያለ ሰው የሚጠራ ይመስላል። አልዓዛር ናውጣ። ነገርህን በአስክሬን እንኳን አይጠራውም፣ በስሙ ጠርቶ ሊያናግረው የሚችል ልብህን በእግዚአብሔር አበርታ። ዘገየ ብለህ እንዳትደነግጥ። አብቅቷል፣ አክትሟል፣ ተገንዟል፣ ተቀብሯል፣ ሸቷል፣ ፈርሷል ብለህ እንዳትደነግጥ ልብህን በእግዚአብሔር አበርታ።
ልባችሁ በአምላካችሁ በእግዚአብሔር አበርቱ። እና እኔ በመጨረሻ የምላችሁ ይሄንን ነው። አንዳንዴ ለራስ ሰባኪ መሆን ጥሩ ነው። አይዞ አይዞ፣ ማን እንደጣለ ይጥላል፣ ማን እንደተወ ይተዋል። አይዞ ከገባበት ትወጣለህ። ትቀልዳለህ እንዴ? ይሄንን መልእክት የምትሰማ እስር ቤት እንኳን ብትሆን ማን እንደተወ ይተዋል። አንተ ማን እንደጣለ ይጥልሃል። የኔ ወንድም እንዴ ተው እንጂ ማን እንደተረሳ ተረስተህ ትቀራለህ። አንተ እንዴ ልብን በእግዚአብሔር አበርታ እንጂ ማነ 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 ካሉ ወይኔ ብለህ በረኪና እንዴት ትጠጣለህ እንዴ? የመረጣችሁት ምርጫ የተሳሳተ እንደሆነና ትክክል እንዳልሆናችሁ ሲታወቅ አንዳንዴ ቤተሰብ በፊሽካ እንደተጠራ እግር ኳስ ተጫዋች ወደ መሀል ሜዳው ተሰብስቦ ጠላታችሁ ሆኖ እንደሚያውቅ ታውቃላችሁ። አንዳንዴ ዞሮ በቃ ጠቅላላ ታናሽ ታላቅ፣ እህት፣ አክስት፣ አጎት ጠቅላላ ተሰብስበው አንዱ አቋም ይዘው እንዴ አንዳንድ ጴንጤ እኮ ቢተው ጥሩ ነው። መተው ካስገረመ በመተው አያበቃም፣ በማስተው ሁሉ ነው የሚቀጥለው። አንዳንድ ጴንጤ እኮ እሱ ብቻውን ቢተው ጥሩ ነው። እየተከተለ ነው ሰው የሚያስተው። እሱንማ ተው አንተ ተው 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 እሱን ተው እንዴ ተው፣ እኔ የማውቀው ብዙ ነገር አለ። ተው ያስተውሃል። አንተ ልብን በእግዚአብሔር አበርታ አበርታ አበርታ። ትጠራለህ። የዛን ጊዜ ዮሴፍን ትጠራለህ። አንድ ወቅት ትላለህ፣ መስታወት ጋር ትቆምና አንድ ወቅት ትላለህ። ሱፍን ግጭ ታደርግና አንድ ወቅት ትላለህ እና ታመጣዋለህ ዮሴፍን። ከዕለታት አንድ ቀን ዮሴፍም ህልም ፈታ። እነሆም ጠጅ አሳላፊው ረሳው አላሰበውም እንጂ። ግን ዮሴፍ ተረስቶ ቀረ አልቀረም። አስቸኮሉት እንደሚል የምቸኩልበት ዘመን ይመጣል፣ ይመጣል። የምቸኩልበት ዘመን። አዎ፣ ለራስ መናገር አለብህ። ልብህን በእግዚአብሔር ማበረታት አለብህ። አቤት የወደቀውን ስታነሳ፣ ከአፈር ከትቢያ ስታነሳ፣ ሰው ስታረገው፣ ከፍታው ልክ የለውም፣ ሹመቱ ልክ የለውም፣ ዝናው ልክ የለውም፣ ስኬቱ ልክ የለውም። የተነሳ ቀን ልትሰራ የተነሳ ቀን ልባችሁን በእግዚአብሔር አበርቱ። ይሙቅ ልባችሁ ይሙቅ። እሺ ነቃ ነቃ በሉ፣ ይሙቅ፣ አበርቱ። ምክራችሁ ቅናት፣ ፍቅራችሁ ክፋት ተደርጎ የሚተረጎምበት ጊዜ ላይ ደንግጣችሁ ብርክ እንዳይዛችሁ። አልሰማችሁኝም ያልኩት? ምክራችሁ እንደ ቅናት፣ ፍቅራችሁ እንደ ክፋት የሚተረጎምበት ቀን አለ። የዛን ጊዜ ልባችሁ እንዳይደነግጥ ልባችሁን በእግዚአብሔር አበርቱ። የጠራችሁ ጌታ የታመነ ነው። አሁን አንዳንዴ እንደዚህ እላለሁ እኔ፣ እንዴ ቢገለኝ የሚፈልግ ኖሮ እዚህ መቼ ያመጣኛል? እኔ ለመግደል ከበቂ ምክንያት ከ20 ዓመት በፊት አለው። ከበቂ በላይ ምክንያት እግዚአብሔር ከ20 ዓመት በፊት እኔን ለመግደል ከበቂ በላይ ምክንያት አለው። እነዛን 20 ዓመታቶችን ላይ እኔን ለማጥፋት እሱ ከበቂ በላይ ምክንያት እያለው ሳያደርገው ካሻገረኝ እዚህ አምጥቶ እኔን እኮ ልብን በእግዚአብሔር አበርታ። ልብን በእግዚአብሔር አበርታ። Universe ኡ የማን ነው? ብር ወርቁ የማን ነው? ሀብት ንብረቱ የማን ነው? ከብቱ፣ እርሻው፣ universe በጠቅላላ የማን ነው? የንጉሥ ልብ በማን እጅ ላይ ነው ያለው? ስለ እኔ ከአርያም ትእዛዝ ይወጣል። በዛሬና በነገ መካከል እግዚአብሔር ምስክሬ፣ እንደዚህ ባለች ሁኔታ ውስጥ እግዚአብሔር ታሪክን ይቀይረዋል፣ ይቀይረዋል። እንደዚች ባለች ሁኔታ፣ እንደዚች ባለች ሁኔታ ውስጥ እግዚአብሔር ዛሬ ነገርን ይቀይረዋል። ዛሬ የሚወራው መርዶ ሊሆን ይችላል። ነገ ጠዋት፣ ነገ የምስራች ሆኖ ታሪክ ጠቅላላ ይቀየራል፣ ይቀየራል ነገር በጠቅላላ። ልብን በእግዚአብሔር አበርታ። አሁን የምትሰሙት ነገር ልባችሁን የሚያወርድ ነው። ፖለቲካው የሚያወርድ ነው። ነገሩ የሚያወርድ ነው። ብዙ ነገር በቃ ቤት እንጥፋ፣ ቤት እንሽሽ፣ እንዴት ቢሆን ነው ጥሩ? አረባካችሁ ሰዎቹ፣ ነገሩ፣ ፖለቲካው፣ ፖለቲከኞች፣ አክቲቪስቶቹ ጠቅላላ ልቦ የወረደ እኮ ነው ሚዲያ ላይ የሚወጣው። ያው ትሰማለህ ምን ይላል? ጠቅላላ ልቦ ወርዷል እኮ። ያው መጥፊያችን ነው ምን ይላል? ወጋው አንተ መፍዙዝ አንተ ልብህንማ እንደዚህ። አንዳንድ ሰው አለ ተሸንፎ ሌላው እንዲሸነፍ የሚያደርግ፣ ያ በጣ አይነት አስተሳሰብ ያላቸው፣ የተመታ፣ የተሸነፈ፣ የከሰረ፣ የወደቀ አይነት እንዲህ አይነት ነገር ወጋው በኢየሱስ ስም። አንተ ልብን በእግዚአብሔር አበርታ። ታስቀጥለኛለህ ጌታ። ወዳጅ ሁሉ ጠላት ሆኗል ጌታ ሆይ፣ ጠላት ሆኗል ጌታ ሆይ። ቤትን ሸጠህ እንዳትወጣ ይልሃል እግዚአብሔር። ሰፈሩ ጠቅላላ ሲያድም እንዲሸጠ እንዳትወጣ፣ ሸጠ እንዳትወጣ፣ በኢየሱስ ክርስቶስም ሸጠ እንዳትወጣ። ምን ነው ስትል ልጅን እድረዋለሁ እዛ ነው። በቃ እግዚአብሔር አበርታ። አንዳንድ ሰው ጠሉኝ ብሎ ይናደዳል። ለምን ይሄን እንደማወራላችሁ እንኳን አላቅም። በእውነት ጠሉኝ፣ ከዱኝ፣ ፊታቸውን አዞሩ፣ አጨለሙብኝ፣ መስሪያ ቤት ተነስተውብኛል፣ ስራ አስኪያጁ አይወደኝም፣ አይፈልገኝም። አንተ ዝም ብለህ ልብህን በእግዚአብሔር አበርታ። አንዳንዴ እንቅልፍ የሚወስዳችሁ ገዳያችሁ አካባቢ ነው። ለዛው እያላችሁ እየተገላበጣችሁ እያየ ምን እንደሚያፈዘው አያውቅም። በብርሃን መልአክ የሚጠብቃችሁ ጌታ ከእናንተ ጋር እንዳለ ካመናችሁ ልባችሁ በእግዚአብሔር ይበርታ። 100% secured ናችሁ። Insecurity እንዳይሰማ 100% secured ናችሁ። የጠላት ቀስት አያገኛችሁ። ልቤን በእግዚአብሔር አበረታለሁ የሚል ለጌታ እልልታ ጭብጨባ።